ሰላም ጤና ይስጥልኝ ተመልካቾቻችንም፣ በዛሬው ዘገባችን ህወሓት ደብረ ታቦርን ለመያዝ የሚያደርገው እንቅስቃሴ፣ የጁባው ኦፕሬሽን በስኬት መጠናቀቅ፣ የኮሎኔል ግሩም ገብረ ኪዳን መቁሰል እንዲሁም የጠቅላይ ሚኒስትር አብይ አህመድ የቱርክ ግንኙነት የሚሉትን መረጃዎች አጠናክረን ይዘን ቀርበናል። አብራችሁን ቆዩ። ደብረ ታቦርን ከተማን ላለማስነካት ፍልሚያው ቀጥሏል። በጋይንት መስመር ያለ የሌለ ኃይሉን በማሰማራት የደቡብ ጎንደሯን ደብረ ታቦር ከተማን በመያዝ ወደ ወረታና ሰሜን ጎንደር እንዲሁም ወደ ጎጃም ለመገስገስ እቅድ ያለው ህወሓት በፍላቂት፣ ገራገር፣ ኮኪትና ደብረ ዘቢጥ የነበረውን ኃይሉን አሰባስቦ ጥቃት ከፍቷል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና አርሶ አደሮች በከፍተኛ ወኔ በሚዋጉበት በዚህ ውጊያ ህወሓት እንዳሰበው ወደፊት መጓዝ ባይችልም ዛሬ ከርቀት በደብረ ታቦር ከተማ ላይ ሶስት ከባድ መሳሪያዎችን ተኩሷል። በተኩሱ መጠነኛ ሰዎች ከመቁሰላቸው ውጪ ይህ ነው የሚባል ጉዳት አልደረሰም። ረቡዕ ዕለት በነበረው ውጊያ በመቶዎች የሚቆጠሩ የህወሓት ታጣቂዎች ሲደመሰሱ፣ ሌሎቹ በመቶዎች የሚቆጠሩ ደግሞ ተማርከዋል። ህወሓት በጋሸና ክምር ድንጋይ እንዲሁም በጨጨሆ አካባቢዎች ያለውን ኃይሉን አሰባስቦ ድጋሜ ማጥቃት እቅድ ዘርግቶ እየተንቀሳቀሰ ሲሆን የኢትዮጵያ መከላከያ ሰራዊትም ኃይሉን እያሰባሰበ ከጀርባ እያጠቃ ነው። ይህ ከስትራቴጂክ ጠቀሜታ አንጻር ወሳኝ የሚባለውን ቦታ ለመቆጣጠር ህወሓት ያለ የሌለ ኃይሉን እያንቀሳቀሰና በሰው ላይ ሰው እየጨመረ ለማጥቃት ሙከራውን አጠናክሮ ቀጥሏል። የኢትዮጵያ አየር ኃይል የህወሓትን ግስጋሴ ለመግታት ከትናንት ጀምሮ የአየር ላይ ድብደባ ሲያካሂድ ውሏል። የአማራ ክልል ኮሚኒኬሽን ዋና ዳይሬክተር አቶ ሙሉነህ ግዛቸው በሰጡት መግለጫ ባለፉት 24 ሰዓት በወልዲያና አካባቢው፣ ጋይንትና አካባቢው፣ ዛሬማና አካባቢው፣ ሰቆጣና አካባቢው እንዲሁም ጋሸናና አካባቢው በህወሓት የሽብር ቡድን ላይ በተወሰደው ወታደራዊ እርምጃ ታላላቅ ጀብዶዎች ተፈጽመዋል ብለዋል። በዚህም የሽብር ቡድኑ የደረሰበትን ሰብአዊና ቁሳዊ ኪሳራ ከባድ መሆኑንም አቶ ሙሉነህ ተናገሩት። ዛሬ እኩለ ቀን ላይ የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን እንደገለጹት ደግሞ መከላከያ ሰራዊቱ ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ አሁን ተገኝ፣ ኮን፣ ሐሙሲትና አርቢት ከህወሓት እጅ ነጻ አውጥተዋቸዋል። የጁባው ኦፕሬሽን ከሸፈ። በደቡብ ሱዳኗ ዋና ከተማ ጁባ በኢትዮጵያ ሰላም አስከባሪ ኃይሎች ላይ ጥቃት ለመፈጸምና የኢትዮጵያን ዓለም አቀፋዊ ገጽታ ለማበላሸት እቅድ የነበረው ህወሓት እቅዱ እንዲከሽፍ ተደርጎ 120 የሚሆኑ የህወሓት ደጋፊ ወታደሮች ትጥቃቸውን አስረክበው ወደ ስደተኛ ጣቢያዎች በሰላም እንዲገቡ ተደርጓል። በብርጋዴር ጀነራል መለስ ይግዛው በመሩት በዚህ ጥበብ በተሞላበት እርምጃ የህወሓት ደጋፊዎች ያሰቧቸውን ነገሮች ሁሉ አስቀድሞ በታቀደው መሰረት እንዳይሳኩ ተደርጓል። የህወሓት አባላት በሆኑት በኮሎኔል ገብረ መድህን፣ ኮሎኔል ጸጋይ አብርሃ፣ ኮሎኔል ካሳዬ መርሳ፣ ሌተናል ኮሎኔል ይርጋ፣ ሌተናል ኮሎኔል ፍትሐ ነገሥት አብርሃ፣ ሌተናል ኮሎኔል ገብረ ሚካኤል ለማ፣ ሌተናል ኮሎኔል ተስፋዬ አሰፋ፣ ሌተናል ኮሎኔል ደስታ ኃይሉ እንዲሁም ሻለቃ ተስፋዬና ዘነበና ሻምበል አደራ እየተመራው እቅድ የ13ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ የሆኑትን ብርጋዴር ጀነራል መለስ ይግዛውንን የመግደል እንዲሁም በሰራዊቱ መካከል የብሔር ክፍፍል ተፈጥሮ ግጭት እንዲነሳ፣ የሰራዊቱ ምግብ እንዲመረዝ የማድረግና ሰራዊቱ በሚሰማራባቸው የግዳጅ ስምሪቶች ሁሉ እንከን እንዲገጥመው በማድረግ ስራውን መስራት አልቻለም ተብሎ እንዲዋረድ የማድረግ ዓላማ ነበረው። ለወራት ጉዳዩን ሲከታተሉት የነበሩት ብርጋዴር ጀነራል መለስ የህወሓት ደጋፊዎች እቅዳቸውን ከመፈጸማቸው በፊት አስቀድመው እርምጃ ወስደዋል። ወደ ኢትዮጵያ መመለስ የምትፈልጉና የማትፈልጉ ተለዩ በማለት ትዕዛዝ የሰጡት ጀነራሉ ወታደሮቹ ድንገተኛ ትዕዛዝ ሲሆንባቸው ትጥቃቸውንና ዩኒፎርማቸውን እያስረከቡ ተለይተዋል። ይህ እርምጃ ሲወሰድ ሌሎች የመከላከያ አባላት በተጠንቀቅ ሲጠባበቁ ቆይተዋል። የህወሓት ደጋፊ ወታደሮች ዕቃዎቻቸውን እንዲያወጡና እንዲያስፈትሹ ሲታዘዙ ሰሃን፣ ሹካ፣ ማንኪያና የመሳሰሉት ለአገልግሎት የሚውሉ ዕቃዎች ሁሉ ተገኝቶባቸዋል። ይህ የኢትዮጵያን ገጽታ የማበላሸት እቅድ የነበረው ዘመቻ እንደከሸፈ ትልቅ ፕሮፓጋንዳ ለመስራት በስፍራው ይጠባበቁ የነበሩ የሚዲያ ሰዎች አፍረው ተመልሰዋል። ወደ ስደተኛ ካምፕ እንዲገቡ የተደረጉት ህወሓቶች በቁጥር 120 ሲሆኑ 20 የሚሆኑ የትግራይ ተወላጆች እኛ ሀገራችንን አንከዳም በማለት ወደ ሀገራቸው ለመመለስ ወስነዋል። ወታደሮቹ ለወራት እርስ በርስ እየተጠባበቁ ተልዕኳቸውን ሲፈጽሙም ቆይተዋል። ከዛሬ ነገ ግጭት ይከሰት ይሆን እያሉ በስጋት ሳምንታትን ያሳለፉት ወታደሮቹ ጉዳዩ በሰላም በመጠናቀቁ እፎይታ ተሰምቷቸዋል። ብርጋዴር ጀነራል መለስ እያንዳንዱ የህወሓቶች እንቅስቃሴ በንቃት ይከታተሉ እንደነበር ታውቋል። ኮሎኔል ግሩም ገብረ ኪዳን መቁሰላቸው ታወቀ። ሰሞኑን በወልዲያ ዙሪያ በነበረው ጦርነት ክፉኛ የቆሰሉት የቀድሞ የጋፋት የጦር መሳሪያ ማምረቻ ዋና ስራ አስኪያጅ የነበሩት ኮሎኔል ግሩም ገብረ ኪዳን ወልዲያ ሆስፒታል መታከሙ ታውቋል። ግለሰቡ የቆሰለው የህወሓትን ሰራዊት ይዞ ሲያዋጋ ሲሆን ራሱን ደብቆ የመጀመሪያ እርዳታ ካገኘ በኋላ ለተጨማሪ ሕክምና ወደ ትግራይ ተወስዷል። በአፋር ግንባር በነበረው ውጊያ እስካሁን ከስድስት ያላነሱ ኮሎኔሎች ተማርከዋል። ቁጥራቸው በውል ያልታወቀ ደግሞ ተገለዋል። ይህንን ተከትሎም ህወሓት በአፋር ግንባር የሚያደርገውን እንቅስቃሴ ለውጦ ሙሉ ኃይሉን ወደ ደብረ ታቦር ግንባር አዙሯል። ገንዘብ በህገ ወጥ መንገድ የሚያዘዋውሩ የውጭና የአገር ውስጥ ግለሰቦችና ድርጅቶች ታወቁ። ፌዴራል ፖሊስ ዛሬ ባወጣው መግለጫ የኢትዮጵያ ፌዴራል ፖሊስ ከፋይናንስ ደህንነት መረጃ ማዕከል ጋር በአዲስ አበባና በአንዳንድ የክልል ከተሞች ባካሄደው የተቀናጀ ኦፕሬሽን ለህወሓት የሽብር ቡድን የኢኮኖሚ ምንጭ በመሆን ሲያገለግሉ የነበሩ 117 የንግድ ድርጅቶችና መኖሪያ ቤቶች ላይ ህጋዊ እርምጃ በመውሰድ የአሸባሪው ቡድን የፋይናንስ ምንጭ እንዲደርቅ ተደርጓል ብሏል። ለህወሓት ህገወጥ የገንዘብ ዝውውር እያደረጉ ነው ተብለው ከተለዩ ድርጅቶች መካከል አርያ ወይንም የዞማ ውበት ሳሎን ባለቤት አሜሪካ የሚኖር፣ ሳሙኤል ሳሚ ዶላር አሜሪካ የሚኖር፣ ጣመ መርከብ አሜሪካ የሚኖር፣ ሄኖክ ጂሲ አሜሪካ የሚኖር፣ ሀብቶም ዶላር ፈረንሳይ የሚኖር እንዲሁም ኤልያስ ዱባይ የሚኖር ይገኙበታል። እነዚህ ግለሰቦች በውጭ ሀገር የሚኖሩ ኢትዮጵያውያን የሚልኩትን ዶላር አየር በአየር ግብይት በመፈጸም እንዲሁም ዶላሩን እዚያው ወጪ እንዲቀር በማድረግ ለሽብር ቡድኑ ድጋፍ የፋይናንስና የሎጂስቲክ ምንጭ በመሆን እያገለገሉ የቆዩ ናቸው ሲል ፖሊስ ገልጿል። በህገወጥ መንገድ ዶላርን ከደቡብ አፍሪካ ወደ ኢትዮጵያ እየተላላኩ ሀገራችን ማግኘት የሚገባትን የውጭ ምንዛሪ እንድታጣ በማድረግ ረገድ መንግስቱ ወርቁ እስራኤል ቴል አቪቭ የሚኖር፣ አሺ ፈጠነ እስራኤል የሚኖር፣ አስቴር ባልትና ፕሪቶሪያ የምትኖር፣ እቴነሽ ወይንም ፕሪቶሪያ የምትኖር፣ ዮናታ ትሬዲንግ ጂፒ ጆሃንስበርግ የሚኖር፣ ሄኖክ ባልትና ወይንም ጆሃንስበርግ የሚኖረው፣ እሙ ደርባን የምትኖር እንዲሁም በአህመድ ሼክ ጀማል እና ፋሚ ሼክ ጀማል ደቡብ አፍሪካ የሚኖሩ እንደሚገኙበትም ፖሊስ አስታውቋል። ግለሰቦችና ድርጅቶች እጃቸው እንዳለበት በምርመራ ስለተረጋገጠ የኢትዮጵያ ፌዴራል ፖሊስ ብሔራዊ ኢንተርፖል እነዚህን ግለሰቦችና ድርጅቶች ለሕግ ለማቅረብ ስም ዝርዝራቸውን ለዓለም አቀፉ የፖሊስ ድርጅት ወይንም ኢንተርፖል ልኮ በጋራ እየሰራ እንደሚገኝ አክሎ ገልጿል። የፌዴራል ፖሊስ ዜጎች በህገወጥ መንገድ ገንዘብ እንዳይልኩ በጥብቅ አሳስቧል። ቱርክ ኢትዮጵያና ሱዳንን ለመሸምገል ፍላጎት እንዳላት ገለጸች። በደማቅ መንግስታዊ አቀባበል ቱርክን የጎበኙት ጠቅላይ ሚኒስትር አብይ አህመድ የተለያዩ ወታደራዊና ኢኮኖሚያዊ ስምምነቶችን ከፕሬዝዳንት ጣይብ ኤርዶጋን መንግስት ጋር የፈረሙ ሲሆን፣ ይህን ተከትሎ በተሰጠው ጋዜጣዊ መግለጫ ላይ ቱርክ ሱዳንና ኢትዮጵያን የመሸምገል ፍላጎት እንዳላት ገልጸዋል። ጣይብ ኤርዶጋን ሀሳቡን ያቀረቡት ምናልባትም በቅርቡ ቱርክን ከጎበኙት የሱዳን የሽግግር ካውንስል ፕሬዝዳንት ከሆኑት ከጄኔራል ቡርሃን ጋር ከተገናኙ በኋላ ነው። ፕሬዝዳንት ኤርዶጋን በሰሜን ኢትዮጵያ ያለውን ጦርነት በሰላም እንዲፈታም ጥሪ አቅርበዋል። ኢትዮጵያ ከቱርክ ጋር ስለተፈራረመቻቸው ወታደራዊ ስምምነት ዝርዝር መረጃ አልቀረበም። የዕለቱ ዜና በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ዴልታ ሚዲያ በተፈጠረበት የቴክኒክ ችግር ባለፉት 2 ቀናት ዜና ባለማቅረቡ ይቅርታ እንጠይቃለን። ዴልታ ሚዲያን like እና subscribe ያድርጉ። መልካም ጊዜ።